Very funny story. So አንድ ባንክ ቤት የምትሰራ፣ በወቅቱ ፒያሳ አራዳ ጊዮርጊስ አዋሽ ባንክ branch የምትሰራ girlfriend ነበረች። Okay, so I am very poor with money, okay። Poor የሆንኩበት ከ money ጋር መጽሐፍ ስገዛ መቆም አልችልም። I will be broke ማለት ነው። I will be broke by buying book ማለት ነው። ከዛ የሆነ ቀን በፌስታል መጽሐፍ ይዤ ሄድኩኝ ማለት ነው። ወደ ቤት ሲሄድ አንተ መቼም ሰው አትሆንም ማለት፣ አንተ መቼም ሰው አትሆንም አለች። Because I spend all I got ማለት ነው። በኪሴ ወደ 5,000 ብር ምናምን ነበር። በ5,000 ብሩም ኤግዚቢሽን፣ because አንዳንድ ጊዜ የሚያውቀው ያውቀዋል። የመጽሐፍ ገበያ ውስጥ ከገባችሁ በቃ ልክ ሱስ፣ addiction፣ cocaine በሉት። አንዳንድ ጊዜ habitual፣ አንዳንዴ you just feel happy. I have a lot of unread book, by the way, because I don't time, like time የለኝም። ግን የሆነ ቦታ ላይ ከገባው፣ እዚህም ከመጣሁኝ በኋላ ብሬን የሚፈጀው መጽሐፍ። So scholarship idea የመጣልኝ so የሀገር ቤት መጽሐፎች የመግዛትም አቅሙ ምናምን ይኖራል፣ ዋጋቸውም እስከዛም ስለሆነ ማለት ነው። Book World ሲሄድልህ እንደዚህ original የፈረንጆች መጽሐፍ ለመግዛት ምናምን የአንዱ መጽሐፍ ዋጋ፣ መቀሌ ዩኒቨርሲቲ lecturer ሆኜ የአንድ ወሬ ነው የሚጠይቀኝ። በ3,000 ብር፣ 4,000 ብር ሁላ ነው የሚጠይቀኝ። And then ይሄ እነሱ ሀገር ስንት ነው ምናምን እል ነበር። 20 ዶላር፣ 30 ዶላር ይለዋል። ከዛ እዛ መኖር እኮ በቃ መጽሐፍ እንደ ልብ ታገኛለህ ማለት ነው ምናምን የሚሉ፣ so እዛ ለመኖር እንዴት ነው መሄድ የሚቻለው ምናምን በሊቢያ ምናምን ነገር እምል ሰው አይነት አይደለሁም። በሌላ በዘመድ ምናምን የምለው አይነትም ደግሞ አይደለሁም። እያንዳንዱ ሰው አንድ ጉንዳን ዘመድ አለው ብባል ጉንዳኗ እንኳን የሌለችኝ ሰው ነው። So በዘመድ በኩል መሄድ ምናምንም የማይታሰብ ነገር። And then I found out about scholarship ማለት፣ oh my God አልኩ፣ I have to go. So መጽሐፍ ለማንበብ ነው የመጣሁት ነው የምልህ። እውነት ለመናገር መጽሐፍ በቀላሉ ለማግኘት። And then now my dream is to make my fellow Ethiopians get that easily ማለት። So that's my dream. So that's your question. First question, read this book, okay? And አንድ specific ነገር የምነግርህ፣ practical ነገር፣ ብዙ ሰዎች እንትን የሚሉበት፣ ብዙ ሰዎች የሚቸገሩበት አንድ ልታደርገው የምችል ነገር፣ መኝታ ቤት ካለክ ቤትክ እና ከስልክ ጋር የምትቸገር ከሆነ ልትተኛ ስትሄድ ስልክህን መኝታ ቤት ይዘህ አትሂድ፣ የምትችል ከሆነ ማለት፣ if that's possible for you። ከዛ ጀምር። Because በተለይ በተለይ የዲጂታል አጠቃቀም ሄዶ ሄዶ ከእንቅልፍ ጋር የሚጋፋ ከሆነ፣ ጠዋት መነሳት እያለብህ እያወቅከው እስከ ሌሊቱ 8 ሰዓትና እስከ ሌሊቱ 9 ሰዓት ስልክ ላይ የምትሆን ከሆነ ቀይ መብራት በርቷል። ስለዚህ የምትተኛበት ቦታ ላይ ስልክህን ይዘህ ባትሄድ ይመረጣል። አይ መኝታ ቤት የለኝም፣ አንድ classroom ላይ የምኖረው የኔ ቢጤ ነኝ ካልክ ደግሞ የድንች ፌስታል ውስጥ ጣለው ስልክህን ልተኛ ስትል። እዛ ፊት ለፊት ላይ የሚታየው ድንች አለ። That is my advice. Okay, question number 2. ከ GPA ጋር ተያይዞ ከ department ጋር ሰንፋለው፣ በራሴ በጣም ነው ማዝነው፣ ሰንፋለው፣ ሞራል አጣለው ምናምን ያልከው ልጅ፣ still የአንተ ችግር አንዱ ምን መሰለህ? ያንተ ችግር አንዱ ብዙ ልጆች by the way ሰነፍ ሰነፍ ነኝ ትላላችሁ፣ ሞራል የለኝም ትላላችሁ። ብዙ ልጆች ሰነፍ ስለሆናችሁ አይደለም፣ ሞራል ስለሌላችሁ አይደለም። ብዙዎቻችሁ የምትቸገሩት ስራውን አንዴ ቁጭ፣ አሁን scholarship ላይ example፣ scholarship ላይ አሁን ትናንትና የካናዳ scholarship ሰይፉ ዩኒቨርሲቲ ቴሌግራም ቻናል ላይ share ያደረኩታል link ኡን። So ዛሬ መጣችሁ ትቀመጡና link ኡን ትከፍቱትና scholarship ማመልከት ማለት ዛሬ link ኡን ከፍቼ ፎርሙን ዛሬውኑ ሞልቼ ዛሬ submit ማድረግ እንደዛ ይመስላችሁና ቁጭ ትሉና ርዝመቱን ስታዩት፣ ግዝፈቱን ስታዩት፣ የጥያቄዎቹ ብዛትን ስታዩት overwhelm ትሆኑና ትላላችሁ። ያላችሁት ሰነፍ ስለሆናችሁ ሳይሆን you lack strategy, your approach is wrong ነው። So እችን ታክል ሰርተህ መዋል ነው የሚጠበቅብህ ለዛሬ achievable የሆነች። ለምሳሌ scholarship ለማመልከት ስትነሳ ዛሬ ማድረግ ያለብህ የሚያስፈልጉ document ኦች እነዚህ እነዚህ ናቸው የሚለውን አውቀህ ካደርክ ጀግና ነህ አንተ። ከትናንቱ ማንነትህ በ98 ቢሊዮን percent ተሻሽለህ ውለሃል ማለት። ምን እንደሚያስፈልጉ እኮ ልሰብስብ እኮ አይደለም፣ ምን እንደሚያስፈልጉ አውቄ ልዋል ዛሬ ብለህ ማለት። እቺ እዚች ላይ ዛሬ ነጋ አይደል? ይሄ ባዶ ነው። ይሄ ባዶ ነው። ዛሬ ሳይመሽ እዚች ላይ ምን ምን እንደሚያስፈልጉ ጽፌ ነው የምውለው፣ አውቄ ነው የምውለው ብለህ ዋል እስቲ ዛሬ ጠዋት ስትነሳ። በሁለት ምክንያት ይሄ መንገድ የጀግኖች መንገድ ይሄ ነው። By the way ይሄ የምታየው achiever፣ best student፣ ሰቃይ student ምናምን የምትለው this is how they go። ማንም ከእናቱ ማህፀን ሲወጣ አንተ ጎበዝ ሆነ፣ አንተ ታታሪ ሆነ፣ አንተ ሰነፍ ሆነ የተባለ የለም። እንደዛ ቢሆን የእግዚአብሔር የራሱ ችግር አለበት ማለት ነው፣ አዳልቷል ማለት no። እንደዛ የሚያደርግ አምላክ አለኝ እያልክ ነው። By the way no፣ አይደለም። ሁሉም ያሰበውን ያገኝ ዘንድ አንኳኳ ይከፈትልሃል ነው እንጂ የተባለው አንተ አንኳኳ፣ አንተኛው ደግሞ ሲያንኳኳ እየጠበቅ ይኸው ያለ ትእዛዝ የለም። Okay፣ የምትፈልገውን በር የማወቅና ያለማወቅ ጉዳይ ነው። ከዛ ቀጥሎ ያለው step የማንኳኳትና ያለማንኳኳት ጉዳይ ነው። ስታንኳኳ ግን step by step ነው። So እችን ካረክ በሁለት ምክንያት ጥቅም አለው። አንደኛ አውቆ መዋል ያን ያክል የሚከብድ ስራ አይደለም። ስለዚህ አይደክምም፣ አትሰንፍም። አውቄ መዋል አለብ ሁለተኛው ነጥብ አውቄ መዋል አለብኝ ያልከውን ነገር እንዳወቅክ ስታውቀው ደግሞ በራስህ መኩራት ትጀምራለህ። አየህ፣ ሰዓትህን በአግባቡ የተጠቀምክ፣ አንተን የሚጠቅም ቦታ እንደዋልክ፣ ትክክለኛውን ነገር አድርገህ እንደዋልክ ጭንቅላት ራሱ ሲያውቀው የሞራል ጉዳይ ይነሳሳል። ለዛ ነው ብዙ expert ኦች ሲያወሩ motivate እስክትሆን ድረስ አትጠብቅ፣ action comes before motivation ይላል። Okay፣ ብዙዎቻችሁ motivation ን ትጠብቃላችሁ። ለዛ እኮ ነው ማን ያዘዋልን ያፈመሳችሁት እኮ ከ action በፊት motivation የምትፈልጉ ሞኞች ስለሆናችሁ እኮ። Motivation የሚመጣው በ action ነው። የምን አይነት motivation? የሚያስፈልጉ document ኦችን አውቆ መዋልን ስትሰራ እነዛን document ኦች ሄደህ መሰብሰብን motivation ታገኛለህ ማለት። So ልትሰራት የምትችል ብዙ energy የማትጠይቅ፣ ብዙ ሞራል የማትጠይቅ ጥቂት ነገር ስታረግ እሷን በማረግህ አይምሮ ወደ ሌላው step motivate ያረጋል። So ሰነፍ ሆነ አይደለም፣ you lack strategy። እንደዚህ አይነት ስትራቴጂዎች ነው lack ያረግከው እንጂ you are not ሰነፍ፣ ሰነፍ አይደለም። ሰባብረው። Scholarship ማመልከት ማለት ሲሰባበር ሲሰባበር ምን document እንደሚያስፈልግ አውቆ መዋል is the first step. It is not application even። ነገስ እቺ እኮ የ30 ደቂቃ ስራ ነች። እችን አወካት። ከዛ 24 ሰዓት ነው። ይሄን ቪዲዮ ሰርቻለሁ ከዚህ በፊት by the way ሰይፉ ዩኒቨርሲቲ YouTube channel ላይ ሄዳችሁ ካያችሁት በ30 ደቂቃ ውስጥ መስራት፣ ከዛ የፈለገህን ተጫወትበት። ከዛ በኋላ የሚያስፈልጉ document ኦችን እኮ ትናንት ምን እንደሆነ የማታውቅ ሰው ነህ brother። ዛሬ እኮ አውቀሃል ቢያንስ congratulation። የቀሪውን ሰዓት ሂድና Champions League ም ይበት፣ ቲክቶክ ላይም ተሰዳደብበት። ይሄ ግን best ነው። በቃ 30 ደቂቃ ተጠቅማ ጎበዝ። ከዛ ነገ ሲነጋ ደግሞ ካወቅኳቸው ከሚያስፈልጉ ካወቅኳቸው document ኦች ውስጥ የትኛው አለኝ የትኛው የለኝም የሚለውን ደግሞ ነገ አውቄ እውላለሁ፣ ለይቼ እውላለሁ ብለህ ትተኛለህ ማለት። ነገ የምትሰራውን ስራ አውቀክ እንደ መተኛት የተባረከ ኑሮ የለም። By the way, you feel good because you have plan tomorrow። ብንን ስትል እዚህ ጋር የማንም እንትን ቲክቶክ ላይ ሲጮህ የቀኑ mood ህን የማንም ደንቆሮ ብሔር ሲሳደብ፣ ሃይማኖት ሲሳደብ፣ የሚከተለውን ሃይማኖት እንዲህ ከሆንኩኝ እያለ በመንገር የቤት ኪራዩን የሚከፍል ሰው በሚናገረው ነገር የጠዋት mood ክ አይመሰረትም። የጠዋት mood ክ የሚመሰረተው ብንን እንዳልክ አይንህን ግልጥ ስታደርግ you have something to do, you are purposeful ማለት direction ያለው ሰው ነህ ማለት በተጮህበት የምትውል ሰው አይደለህም ማለት። ስለዚህ ነገ ደግሞ የሚያስፈልግ document ና አየህ እንዴት እንደሰባበርከው አየህ። Scholarship ማመልከት ማለት ይቺ ይቺ ነች። በቃ ለዛ ነው እኮ ወዳጄ፣ ይኸውልህ አንድ ዓመት አንድ scholarship ተከፍቶ 5 ወር የሚቆየው እኮ ለዛ እኮ ነው። Process ኡ እንዲህ ስለሆነ በአንድ ቀን ውስጥ የሚደረግ ነገር ስላልሆነ። ከዛስ 30 ደቂቃ የምትሰሪያት በ30 ደቂቃ ውስጥ ከፍለሽ ከፍለሽ ስትሰራት የምትዩ ነገር ስራው እየጣመ ሲመጣ እንዲህ ነው እንዴ እያልክ ስትመጣ ምን አይነት ሰው እንደሆን ታውቃለህ? ሳታውቀው በቀን ውስጥ 6 ሰዓት የሚሰራ ሰው ሆነህ ነው ራስህን የምታገኘው። That is how you become very hard working person። Okay፣ በ30 ደቂቃ ጀምረው ሳታውቀው 4 ሰዓት የሚሰራ ሰው ሆነህ ትቀመጣለህ። So ሰነፍ ሆነህ አይደለም፣ ስላልከፋፈልከው ነው ለማለት ፈልጌ። That is your second question. I hope you get it. Okay, how to work on my consistency፣ እሱም እንደዛው ተያያዥ። Consistent ያልሆንከው ከአቅም በላይ የሆነ እቅድ እያቀድክ oh my God እያልክ ምናምን ስለሆነ በቀን 30 ደቂቃ፣ በቀን አንድ ሰዓት ህልም ላይ ብገባ ግን ያን ያክልም የሚያስቆይ ነገር አይደለም። ነገም ስትመጣ ደስ እያለ ነው። ከዛ ደግሞ በመስራትክ ለውጡ የማይቀር ነገር ነው። By the way ለውጥ ያንተ ጉዳይ አይደለም፣ የሚካኤል ጉዳይ ነው። ለውጥ by the way ያንተ ስራ መስራቱን መልፋቱን፣ ከዛ በሰራሃት በለፋሃት መልስ ይመልሳል። መልስ የሚመልስ ያለ የነበረ ለዘላለም የሚኖር ተፈጥሯዊ ህግ ነው። ላብክ ይመለሳል። ጥያቄው ላብህን ወዴት ነው የምትዘረጋው? ላብህን በበኩል ነው ቦይ ቀይሰ ላብህ እየፈሰሰ ያለው ያ ነው እንጂ ጥያቄው ላብህ ወደ ፈሰሰበት ይመለሳል። Rule of physics, there is a reaction, equal reaction for your action። ስለዚህ ትንሽ ነገር ባረክ ቁጥር ለዛች action reaction ስታገኝ ሱስ ሱስ የሆነች ቅመም ነች፣ ታሰራለች። Oh my God። ከዛ የሆነ ሰዓት ላይ እንደዚህ መሆኑን ባቅ ድሮ በነቃው ኖሮ ትላለህ። ያሳለፍከው ህይወት የቆጨ ቀን welcome to የአንበሶች ጎራ ማለት ነው። በቃ አሁን ነቅተሃል። Follower list ውስጥ ገብተህ ራሱ update ታደርጋለህ ማለት ነው። እኔ ሰውዬ live ሲገባ እኔ እኮ ማለት እኔ እኮ ማለት ትላለህ። ከዛ እኔ እኮ ማለት ዮኒ ማኛ የሌላ ሰው እምነት ሲሳደብ 3 ወር ሙሉ ቁጭ ብዬ ያየሁት ቀፎ ነኝ እኮ ማለት ትጀምራለህ ማለት ነው። ወደ ራስህ ትመጣለህ። ራስህን መውቀስ ላይ ስትመጣ የመንቃት ልኩ ወደ ራስህ ነው የምትመጣው። የማንንም ብሔር አይደለም የምትነካው፣ የማንንም እምነት አይደለም የምትነካው፣ የማንንም ፓርቲ ምናምን ነገር አይደለም የምትነካው። ወደ ራስህ ትዞራለህ ማለት ራስህን ወደ መውቀስ ትዞራለህ። ያኔ እንኳን ወደ አንበሶቹ ጎራ በሰላም መጣክ ልንልክ የሮፍናንን ከፈለክ ሬጌን ከፈለክ የፈለግከው ቦታ ላይ ደግሰን እንጠራሃለን። ለዛ ሁሉ ግን ቅድም እንዳልኩ በቀን 30 ደቂቃ በቂ ነው። አግኝተኸኛል ብዬ ተስፋ አደርጋለሁ። This is how you tackle consistency, this is how you tackle productivity and digital use ኡ እና social life ኡን ቅድም እንዳለው ነው። ከተለያዩ አቅጣጫዎች ከተለያዩ የአንዳንድ አዲስ አበባ ነዋሪዎች የቀረቡልን ጥያቄዎች ከሞላ ጎደል የመለስናቸው ይመስለናል። ሁለተኛ ዙር ጥያቄ መሄድ እንችላለን። Note ይዣለሁ። Note እየያዝኩ ነው። You can ask. Does that make sense? አግኝታችሁኛል? የጠየቃችሁት ሰዎች or እየሰማችሁ ያላችሁትም ያገኛችሁኝ ካላችሁ you can reflect on it. So yeah, a lot, bro. Thank you, thank you, brother. So you can ask any question now. Time to ask as well. አዳራሽ ውስጥ ያሉ ህዝቦቻችን የሚጠይቁን ጥያቄዎች ካሉ አሁን እንመልሳለን ማለት ነው። You don't have to ask, you don't have to get prime minister to ask a question. Actually, you might get a better answer here than that. ክፉ አታናግሩኝ በእናትህ፣ ይቀልዳል። Okay, ጥያቄ። This is a good platform, by the way። አንድ ሙዚቃ እንከፍታለን። እናንተ ጥያቄ ትጠይቃላችሁ። ሙዚቃውን pause ካደረግን በኋላ ጥያቄ ላይ reflect እናደርጋለን። This is how it is going to be from now on. It is very good way of going life.
I was born by the river in this little old tent. Just like this river, I've been running ever since. It's been a long time coming. I know change is gonna come.
አይ፣ ጥያቄ ስላችሁ የሙዚቃ ጥያቄ ሳይሆን reflect የምናደርግበትን ጥያቄ ጠይቁ ለማለት ነው። ሙዚቃውን እዚህ ጋር እኔ እንትን እለዋለሁ፣ ችግር የለም።
What separates great thinkers and the okay thinkers isn't talent.
ጠይቃችሁ ሙዚቃው እስኪያልቅ ድረስ የጥያቄ season ነው ለማለት ነው።
It's what they do with their time.
ይህን ጥያቄ ልመልስላችሁ በፊት Come on.
Oh yeah, oh my darling, stand by me. No matter who you are, no matter where you go, you're gonna need somebody to stand by you. No matter how much money you got, all the friends you got, still gonna need somebody to stand by you. When the